ተመልሰን መጥተናል ተመልካቾች፣ እየተመለከታችሁ የምትገኙት የዕለተ አርብ የኢቢኤስ ስፖርት ፕሮግራማችን ነው። በቀጥታ የምናልፈው ደግሞ ከልዩ ልዩ ስፖርት ጥንቅሮቻችን መሃል ኢትዮጵያና የባህል ስፖርት በባልደረባችን ነቢል መሐመድ እንደሚከተለው ይቀርባል።
ከሁሉ አስቀድሜ እንኳን ለ21ኛው የባህል ስፖርቶች ውድድርና ለ17ኛው የባህል ስፖርቶች ፌስቲቫል የመዝጊያ እንዲሁም የማጠቃለያ ፕሮግራም እንኳን አደረሳችሁ ማለት እወዳለሁ። በዚህ ፕሮግራም ላይ ከ1500 በላይ የተውጣጡ ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ ተሳታፊዎች ተሳትፈውበታል። ውድድሩ በደመቀ በአማረ መልኩ ጥሩ ስፖርታዊ ጨዋነት በታየበት፣ እርስ በርስ የባህል ልውውጥ የተደረገበት፣ ባህላችንን ለተለያዩ የዓለም ሀገራቶች ሁሉ በተለይም በባህል ፌስቲቫላችንን በመስቀል አደባባይ በማድረግ በርካታ የቱሪስት ህብረተሰቦችን በማሳየት ትልቅ ስራ የተሰራበት ሲሆን፣ ከሚያዝያ 12 ጀምሮ እስከ 20 ድረስ በኢትዮጵያ ስፖርት አካዳሚ በጃን ሜዳ የተደረገው ውድድር እንግዲህ ዋና ዓላማው የማህበረሰባችንን በባህል ስፖርቶች ተሳታፊና ተጠቃሚ ማድረግ እንዲሁም ባህል ስፖርቶቻችንን ለመላው ዓለም እንዲተዋወቅ የማድረግ ስራ በመሆኑ በአቀድነው ልክ በጥሩ ሁኔታ ተመርቷል ማለት ነው። የሀገራችንን ባህል ስፖርቶች ፌዴሬሽን የ1967 በስፖርት ኮሚሽን ስር የባህል ስፖርቶች ከተደራጀ በኋላ የህብረተሰቡን በስፋት ተዘውታሪና ተጠቃሚ እንዲሆን ባህል ስፖርትን ከማስፋት ረገድ አኳያ ትልቅ መሰረት እንዲጣል ተደርጓል።
በኢፌዴሪ የስፖርት ፖሊሲ በእርግጥ በ1990 የወጣው የስፖርት ፖሊሲን በማሻሻል ወደ ተሻለ ውጤት እንድንመጣ ለማድረግ ማሻሻያዎች የተደረጉበት ነው። ከተደረጉበት ማሻሻያዎች ውስጥ አንዱ የባህላዊ ስፖርቶችን ውድድሮችን ማጠናከር የሚል የፖሊሲ አቅጣጫና ትኩረት ይገኝበታል። የፖሊሲ አቅጣጫዎቹም የብሔር ብሔረሰቦች እና ሕዝቦች ባህላዊ ስፖርቶች ተለይተው ታሪካቸውንና ሕግጋታቸውን በጠበቀ መልኩ የሚተዋወቁበትና በስፖርት ውድድርነት የሚዘወተሩበት፣ የሚስፋፉበት የሚችሉበትን እና በዓለም አቀፍ እውቅና እንዲያገኙ መስራት የሚል ነው።
21ኛው የባህል ስፖርቶች ውድድርና 17ኛው የባህል ስፖርቶች ፌስቲቫል ባሳለፍነው እሁድ በድምቀት መጠናቀቁ ይታወቃል። ለአንድ ሳምንት ያህል በአዲስ አበባ አስተናጋጅነት ሲካሄድ በቆየው በዚህ መድረክም በ10 የስፖርት አይነቶች 1145 ተወዳዳሪዎች ተካፍለዋል። በዚህም በባህል ስፖርቶች ውድድር አማራ ክልል፣ በፌስቲቫሉ ደግሞ ደቡብ ኢትዮጵያ አሸናፊ ሆነዋል። እኛም እንደ አጠቃላይ የባህል ስፖርቶች በኢትዮጵያ በሚል መነሻ በሀገራችን ሕግና ደንብ ወጥቶላቸው በውድድር መልክ እየተደረጉ የሚገኙትን 11 የባህል ስፖርት አይነቶች በተመለከተ ከፌዴሬሽኑ ፕሬዚዳንትና ከሚመለከታቸው ባለሙያዎች ጋር ቆይታ አድርገናል። አብረሃችሁን ቆዩ።
እንግዲህ እንደ አጠቃላይ የባህል ስፖርት ጨዋታዎች 11 የባህል ስፖርቶች አይነት ጨዋታዎች አሉ። በ1970 ዓመተ ምህረት ጥናት ተደርጎ ከ293 በላይ ባህላዊ ጨዋታዎች እንዳሉ ነው በጥናት የተገኘው። ከዛም ውስጥ ከ1970 ዓመተ ምህረት ጀምሮ አሁን ላይ ያሉት ከ11 ውስጥ የመጀመሪያዎቹ ገበጣ ባለ 12 እና ገበጣ ባለ 18 ቤት ጨዋታዎች በ1970 ዓመተ ምህረት ጀምሮ የጨዋታ ሕግ ወጥቶላቸው በውድድር ላይ ይገኛሉ ማለት ነው።
ገበጣ ሁለት አይነት ገበጣ ነው ያለ፣ ባለ 18 እና ባለ 12 ጉድጓድ ገበጣ ነው ያለው። በጥቅሉ ገበጣ እንግዲህ በስድስተኛውና በሰባተኛው ክፍለ ዘመን ከክርስቶስ ልደት በፊት ይዘወተር እንደነበረ በአፈ ታሪክ ይነገራል። ይሄ የተጻፈ ነገር ነው። ይሄ የታወቀበት ምክንያት ሰዎች ይኖሩበት ከነበረበት ቦታ ላይ የተለያዩ ቁሳቁሶች ሲፈለጉ ሲቆፈሩ ስለ ሰው ልጅ አመጣጥ ሲጠና፣ ሌላ ጥናት ሲጠና፣ አርኪኦሎጂስቶች ሲያጠኑ አብሮ የመጫወቻ ባህላዊ መጫወቻዎች ይገኙ ነበር ይላል። ከነዛ ውስጥ ገበጣዎች ይገኙ ነበር በስፋት በየመንደሩ በየአካባቢው። እንዲህ አይነት ጥናቶች ሲደረጉ የ12 ጉድጓድም የ18 ጉድጓድም የገበጣ አይነቶች ሁሉ መጫወቻዎች ድሮ ከክርስቶስ ልደት በፊት ጀምሮ ይኖሩ እንደነበረ ይነገራል።
ይሄ በአፈ ታሪክ የሚናገረው ነው። አሁን ላይ ግን ያው የውድድር ሕግና ደንብ ወጥቶለት ውድድር ላይ ያለ እንደሆነ ነው።
እንግዲህ በሀገር አቀፍ ደረጃ በ1990 ዓመተ ምህረት ነበር በሀገር አቀፍ ደረጃ ውድድር የተጀመረው ማለት ነው። ከዛን ጊዜ ጀምሮ እስካሁን ድረስ ባለው ሕጉ በየጊዜው የጨዋታው አይነት እየታየ እየተሻሻለ እስካሁን ድረስ አለ ማለት ነው በውድድር ላይ። እሱን አሁንም ከተለያዩ ሀገሮች ጋር እያየን ጥናት እየተደረገ የተለያዩ አፍሪካ ሀገሮች ላይ ባለ 18 ቤት ነው ባለ 12 ቤት ገበጣ የተለያየ ስም ኑሮት ያጨዋወት ሂደቱ ግን ተመሳሳይ የሆነ ይዘቱ ተመሳሳይ በሆነ መልኩ አለ። እሱም ጥናት በማድረግ እንግዲህ በአፍሪካ ደረጃ የእኛንም ታዋቂ እንዲሆኑ የማድረግ ስራዎችን ጀምረናል። በቀጣይ በጋራ የምንሰራ ይሆናል። ከጥንት ጀምሮ ነው። በተለይም በሰባተኛውና በስድስተኛው ክፍለ ዘመን ጀምሮ የነበረ ጨዋታ ነው። ነገር ግን በተለይም ከክርስቶስ ልደት በኋላም በተለያዩ ነገስታቶች በነገሱበት ጊዜም በሰፊው ሲጫወቱበት የነበረው ጊዜ ነው። በተለይም በአጼ ቴዎድሮስ ዘመነ መንግስት ከተለያዩ ሀገር የመጡ ሰዎች ጋር ውድድር ያደርጉ ነበር ሎሌዎቻቸው እና ብዙ ጊዜ ኢትዮጵያውያኖች ያሸንፉ ነበር። እነሱን በደንብ ሽልማቶችን ይሰጡ ነበር እና ከዛ ጊዜ ጀምሮ በሰፊው እየተዘወተረ የመጣ ነው። እንዳልኩህ ቅድም ከ1970 ዓመተ ምህረት ጀምሮ ቀደምት ወደ ውድድር የገባ ባህላዊ ጨዋታችን ነው ማለት ነው። እስካሁንም በሀገር አቀፍ ደረጃ ያለ ባህላዊ ጨዋታ ነው። እስካሁን የሚተገበር ነው ማለት ነው። የትግል ጨዋታ ከጃፓን ሱሞ ጋር ብቻ ሳይሆን ከተለያዩ ሀገር ባህላዊ የትግል ባህላዊ ጨዋታዎች አሉ። እንደ wrestling ን ብንወስድ አሁን ያው real አይደለም እንጂ ግን የአጨዋወት ሂደቱ ምናምን ብዙ ጊዜ እኛ ሀገር ጋር ያለው ትግል ጋር ተመሳሳይ ነውና ጥናት ያስፈልገዋል። በእርግጥ ግን የጃፓኑ ሱሞም ደግሞ ባህላዊ ጨዋታ ነው። የመወዳደሪያ ቦታቸው 4 ሜትር ከ55 ነው። የኛ ደግሞ የመወዳደሪያ ቦታ 5 ሜትር በ5 ሜትር ነው። የአጨዋወት ሂደቱ technical ይለያያል። ነገር ግን ምንድነው ያም የአሸናፊነትን በተለያዩ ጥንካሬን እንትን በማለት ከሜዳ በማስወጣት የሚያገኙት ነጥብ ነው። እኛም ጋር ደግሞ ከሜዳ በማስወጣትም እንዲሁም ደግሞ የአጣጣል ሂደቶች አሉት። በጎን ሲጣል 1 ነጥብ፣ በጀርባ ሙሉ በሙሉ ሲጥለው 2 ነጥብ። እነዚህ የነጥብ ሂደቶች አሉት። የአያያዝ ደግሞ የአተጋገል ቴክኒኮችን በራሱ ይለያያቸዋል። ነገር ግን ሁለቱም ባህላዊ አንድ ሀገር የተለያዩ ሀገሮች ባህላዊ ጨዋታዎች ናቸው።
የኩርቦ ውድድር አንድ ሁለት ሁለት ዘንግ ያስፈልጋል፣ ጦር ያለው ማለት ነው። አንዷ ቀለበት ነች። ቀለበት እንዲህ እየተሽከረከረች መውጋት ነው ስፖርቱ ማለት ነው። ከዛ ከመወርወሪያ ኩርባዋ የምትሽከረከረው ከምትወጣ የማትወጣበት እዛ ላይ እየወረወሩ መሰካት ማለት ነው።
ኩርቦም ቀደምት የነበረው ባህላዊ ጨዋታ ነው እንዳልኩ ቅድም ያው አመታቶችን ያው ተመሳሳይ ስለሆኑ ማለት ነው። ከ1970 ጀምሮ ወደ ውድድር የገባ ነው። በተለይም ከ1990 ዓመተ ምህረት በሀገር አቀፍ ጀምሮ ማለት ነው ውድድር የሚደረግ ነው። ኩርቦ ወይም ጊጤ ይባላል። Dart ጋር ምንድነው ያው አልሞ እንደውም dart ጋር ምን ይመሳሰል ቀስት ይቀርባል ለ dart ከኩርቦ ይልቅ። ምንድነው ሁለቱም ጨዋታዎች አልሞ በማሰብ በደንብ technical አንድን አላማ ግብ ለማድረግ የሚጫወቱ ጨዋታዎች ናቸው። ኩርቦ የምትሽከረከር ቀለበት ውስጥ በ10 ሜትር ርቀት ላይ ወይም ደግሞ በ7 ሜትር ከ50 ርቀት ላይ በማነጣጠር የምትሽከረከረው ቀለበት ላይ የኩርቦ ዘንግ አለ ወይም ደግሞ ጦር አለ። በጦሩ ቀለበቷ ውስጥ center ቦታ ላይ ቦታውን የማሽከርከሪያ ቦታውንም ሳይለቅ የኩርቦ ቀለበቱ እዛ ላይ በመውጋት የሚገኝ ነጥብ ነው። ወቅቱ ከቆመ 2 ነጥብ፣ ወቅቱ ወዲያው ከወደቀ 1 ነጥብ የሚባል ጨዋታዎች አሉት። እሱ የሚሆን ጨዋታ ነው ማለት ነው። ስለዚህ dart more ብዙ ጊዜ የሚቀርበው እንደውም ወደ ቀስት ነው። ቀስት ቁጥሮች አሉት። 5 ነጥብ ላይ 4 ነጥብ፣ 3 ነጥብ፣ 2 ነጥብ፣ እነዚህ ነጥቦችን የሚገኝበት center ቦታን አልሞ በመምታት የሚደረግ ጨዋታ ነው። Like dart ም በዛ መልኩ ነው፣ ቁጥሮቹን አልሞ በመምታት የሚደረግ ጨዋታ ነው እና የአጨዋወት ሂደቱ ቢለይም የተወሰነ መቀራረብ ያለው እንደውም በይበልጥ ቀስት ጋር ይቀርባል የ dart ጨዋታ።
ቀስት ከጥንት ጀምሮ በተለይ ለአደን የተለያዩ ድርጊቶች የተለያዩ ጀግንነት የሚጠቀሙበት ነው ቀስትና በተለይም በጉሙዝ አካባቢ በደንብ የሚዘወተር ስፖርት ነው። ከቤንሻንጉል ተጠንቶ የመጣ ነው ማለት ነው። በ2006 ዓ.ም ነው ወደ ውድድር ስፖርት የገባው። ነገር ግን ከጥንት ጀምሮ ሲዘወተር የነበረ ጨዋታ ነው ማለት ነው። ያው በየጊዜው ጥናት እየተደረገ የባህላዊ ጨዋታዎቻችንን እያሳደግን እየጨመርን ያለ ነው። ስለዚህ በ2006 ዓ.ም ነው ቀስት ወደ ውድድር ስፖርት የገባው። ከጥንት ጀምሮ የነበረ ጨዋታ ነው። ሁርቤ በትግራይ ክልል በጥንት ጀምሮ የሚዘወተር ጨዋታ ነው። በተለያዩ አካባቢዎችም የሚዘወተር ነው። በእርግጥ የተለያየ ስያሜና የአጨዋወት ሂደቶች ይኖሩታል። ልክ እንደ ሁርቤ በአፋር ክልል ደግሞ የሚዘወተር ጨዋታ አለ። እሱ እንግዲህ በ2006 ዓ.ም ነው እሱ ወደ ውድድር ቀስትና ሁርቤ በ2006 ዓ.ም ነው ወደ ውድድር የገቡት። ነገር ግን በጣም ጥንታዊ ናቸው። ልክ እንዳልኩ ከድሮ ጀምሮ የነበሩ ባህላዊ ጨዋታዎች ናቸው። እሱም በጥናት ወደ ውድድር የገባ ነው። 7 ሜዳ ተጫዋቾች ይኖሩታል። በአጥቂና ተከላካይ ሆነው ነው የሚጫወቱት። እሱ ምንድነው? አጥቂው ተከላካይ ተጫዋች ሳይያዝ የመከላከያ መንገድ እንትኖች አሉት፣ መስመሮች አሉት። እነሱን የመከላከያ መስመሮች አልፎ 50 ሜትር በ70 ሜትር ርቀት ነው። ስለዚህ እዛ 70 ሜትር ቦታ ላይ እስከ መጨረሻው ድረስ የነፃ ወረዳ ወይም ነፃ ክልል የሚባል አለ። እዛ ላይ እዛ ድረስ ሳይያዝ ወይም ሳይነካ የመድረስ ነው። ሳይነካ በሚደርስበት ሰዓት ራሱን የቻለ የሚሰጠው ነጥብ አለ። ተከላካዮቹ ደግሞ የመከላከያ ቦታዎች አሉት። በ70 ሜትር ውስጥ በ20 በ20 ሜትር ተከፋፍለው ይቆማሉ። እነዚህ ተጫዋቾች በሚነኩበት ወይም ደግሞ በሚይዙበት ጊዜ ሳያልፋቸው ሲሄዱ የሚያገኙት ነጥብ አለ። ስለዚህ በዛ መልኩ የሚጫወቱት ጨዋታ ነው። ሁርቤ ብዙ ጊዜ የአሜሪካን like እንደ ራግቢ ጋርም ይመሳሰላል። ሳይያዙ እዛ መጨረሻው ድረስ የማድረስ ሂደት ነው። ይሄኛውም በዛ መልኩ ነው። ውጤት አሰጣጡና የነጥብ አሰጣጡ የጨዋታው ሂደት ልዩነቶች ይኖሩታል። ባህል ግን ተወራራሽነት አለው። ኢትዮጵያ ውስጥ የሚዘወተር like አሁን ገናን ባነሳልክ በዓለም አቀፍ የሆኪ ጨዋታ ነው። Field hockey ማለት ነው የገና ጨዋታችን። ባህል ተወራራሽነት አለው። ያ ማለት ከጥንት ጀምሮ ያሉ የኛ ጥቅል ብነግርህ የኛ ባህላዊ ጨዋታዎች የተለያዩ ሀገር ላይ የኛ በሀገር ባህላዊ ጨዋታዎች ይኖራሉ። ጥንታዊነቱ መቼ ነው የተጀመረው? ኢትዮጵያ ውስጥ ያለው መቼ ነው? የተለያዩ ሀገሮች ላይ ያሉት መቼ ነው የሚለውን ጥናት ያስፈልገዋል። Like እንደ ሆኪን ባነሳልህ ለምሳሌ ኢትዮጵያ ውስጥ በስድስተኛውና በሰባተኛው ክፍለ ዘመን ጀምሮ ሲዘወተር የነበረ ባህላዊ ጨዋታችን ነው። Field hockey even አሁን ድረገጻቸው ላይ check ብታደርግ ይህ ስፖርት ከ1000 ዓመተ ዓለም በፊት ኢትዮጵያ ውስጥ የሚዘወተር ስፖርት ነው ብለው እነሱ ራሱ ይመሰክራሉ። እና ከኛ የሄደ ስፖርት ነው። ነገር ግን እኛ በደንብ ስላልሰራንበት፣ በደንብ promote ስላላደረግነው፣ በደንብ ስላልሰራን እነሱ ግን ከኛ ወስደው የተሻለ እውቅና ተሰጥቶ በዘመናዊ መልኩ አሁን የኦሎምፒክ game ሆኖ በዘመናዊ መልኩ እየተሰሩበት ይገኛል። እና ብዙ ባህላዊ ጨዋታዎቻችን ጥንታዊ ናቸው። ከተለያዩ ዓለም ባህላዊ ጨዋታዎች ጋር የመመሳሰል የመቀራረብ ሂደት አላቸው። ሻህ ከቡብ ጋር ላንሳልህ። ቡብና ሻህ ብዙ ጊዜ በሶማሌ እና በድሬዳዋ አካባቢ የሚዘወተር ስፖርት ነው። የሰንጠረዥ ጨዋታ ነው። Like እንደ ቼዝ ማለት ነው። በጣም የአእምሮን ንቃት የማሰብ የማሰላሰል አቅምን የሚጠይቅ በጣም ቆንጆ ጨዋታ ነው። እነዚህ ባህላዊ ጨዋታዎች በተለይ ቡብና ሻህ በ1999 ዓመተ ምህረት የታቀፉ ናቸው፣ ወደ ሕግ የገቡ ናቸው። ግን ከጥንት ጀምሮ ሲዘወተሩ የነበሩ ባህላዊ ጨዋታዎች ናቸው። እንግዲህ ዓለም አቀፍ ስፖርቶችን ካነሳን በርካታ ስፖርቶች አሉ። በሀገራችን እንኳን በፌዴሬሽን ደረጃ ታቅፈው በዓለም አቀፍ ወደ 30 አካባቢ ፌዴሬሽኖች አሉ። እሱ ጥናት ያስፈልገዋል። ግን የኛ ባህላዊ ጨዋታዎች አሁን ቡብና ሻህ በተለይ ከቼዝ ጋር የመቀራረብ ባህሪ ያላቸው፣ የአጨዋወት ሂደታቸው ግን ይለያያሉ። ልክ እንደዛ ደግሞ የተለያዩ አፍሪካ ሀገሮች ላይ ከዚህ በፊት እንደውም የምስራቅ አፍሪካ የባህል ሲምፖዚየም ተዘጋጅቶ ነበር እና የተለያዩ የአፍሪካ ሀገሮች አምጥተው የአጨዋወት ሂደታቸውን አቅርበው ነበር። እንደ ናይጄሪያ የተለያዩ ሀገሮች ማለት ነው። እና ቡብና ሻህ ላይ ቀጥታ ተዛማጅነት ባይኖረውም ግን የሰንጠረዥ ጨዋታዎች ሆነው የተለያየ የአጨዋወት ሂደት ያላቸው ጨዋታዎች አሉና እሱም በጥናት የሚቀራረቡት ጋር የማሳደግ አብሮ የማስተዋወቅ ሂደቶች መሰራት አለበት።
የሻህ ባህላዊ ስፖርት ህግጋቶች የመወዳደሪያ መጠን ከ material ዝግጅት ጀምሮ የራሱ የሆነ ልኬቶች አሉት። ከ material ዝግጅት ጀምሮ ነው ህጎች የተዘጋጁለት። ጠጠሮቹ፣ መጫወቻ ቦርዱ የራሳቸው የሆነ መጠን አላቸው። ከዛ በመቀጠል ግን በዋናነት የራስህን ጠጠሮች ሶስት በተርታ በተቀለመው መስመር ላይ በመደርደር የተጋጣሚን አንድ ጠጠር ከፈለክበት ቦታ እያነሳህ ከሶስት በታች ለማስቀረት ለማሸነፍ የሚካሄድ የባህል ስፖርት ነው።
ፈረስ ሽርጥና ፈረስ ጉግስ ከጥንት ጀምሮ አባቶቻችን በጀግንነት በተለያዩ ሂደቶች ላይ ሲጠቀሙበት የነበረ ነው። ከዛን ጊዜ ጀምሮ ነው እንግዲህ ወደ ውድድር ገብቶ በተለይ ፈረስ ሽርጥ በመሽቀዳደም የሚጫወቱት ጨዋታ ነው። ቀድሞ ያሸነፈ ወይም ደግሞ ቀድሞ በመጋለብ የሚሄዱበት ነው።
ህጎችን ስንወስድ ፈረስ ሽርጥ እሽቅድድሞሽ ነው፣ ምንም ልዩነት የለውም። ልክ እንደ 100 ሜትር የራሳቸው የሆነ advance አለው። ከ600 እስከ 400 ሜትር እዛ ላይ የተሻለ ያሸነፈ ወይም የቀደመ አሸናፊ ይሆናል ማለት ነው። ልክ አትሌቶች እንደሚሮጡት ሁሉ ፈረስ ሽርጥም 400 በ60 ወይም ደግሞ በ48 በሆነ ሜዳ ላይ እኩል ይገባሉ፣ እኩል ይጀምራሉ። አንደኛ የወጣው አንደኛ ይሆናል ማለት ነው። አንደኛ ለወጣው 7 ነጥብ ይሰጣል። ሁለተኛ ለወጣው እያለ እንደ አትሌቲክስ 5 እያለ ነጥቡ ይወርዳል ማለት ነው። ወደ ጉግስ ስንመጣ ያው ማጥቃትና መከላከል አለ። አባራሪና ተባራሪ የሚባል አለ። ጉግስ ላይ ስንመጣ አባራሪ የሚይዘው ነገር አለ፣ ተባራሪ የሚይዘው ነገር አለ። ተባራሪው ጋሻ ይይዛል፣ አለንጋ ይይዛል የሚመታበትን ወይም ደግሞ እንትን የሚልበትን። አባራሪው ደግሞ ሁለት ዘንጎችን ይይዛል፣ አለንጋ ይይዛል። ተባራሪ የሚል አለው። አባራሪው 20 ሜትር ወደ ኋላ ሆኖ ይቆማል። ተባራሪው 20 ሜትር advance ተሰጥቶት ነው ጨዋታው የሚጀመረው። 20 ሜትር advance ተሰጥቶት ማለት ነው። ስለዚህ በዚህ ሂደት አባራሪው ሁለት ዘንጎችን ይዞ 20 ሜትር ወደ ኋላ ሆኖ ይጀምርና ፍልሚያው ይጀመራል ማለት ነው። ተዘጋጅ ጀምር ይባላል። ይጀምራሉ። መጋለቢያ ክልል ይባላል። መጋለቢያ ክልል ወደ 260 ሜትር 100 ሜትር ማጥቂያ ክልል አለ። እዛ 100 ሜትር ውስጥ ደርሶበት በጋሻ በጨበታ ወይም ደግሞ እየወረወረ ጋሻውን መንካት ነው የአባራሪው ድርሻ። ተባራሪው ደግሞ አባራሪው እንዳይደርስበት ምን ማድረግ ነው? ማምለጥ። በዛ ሰዓት ማጥቂያ ክልል ውስጥ 100 ሜትር ውስጥ ተባራሪው ጋሻውን በደንብ ማሳየት መቻል አለበት። ጋሻውን ለምን መመከት መቻል አለበት። አባራሪው ደግሞ ደርሶ ጋሻውን በጨበጣ መንካት፣ ጋሻውን እየወረወሩ መንካት። ይሄ የማጥቃት system። በዚህ ሂደት ውስጥ የነጥብ አሰጣጥ አለው። የነጥብ የራሱ የሆነ የነጥብ አሰጣጥ አለው። ቀድሞ ከገባም የራሱ የሆነ ነጥብ አሰጣጥ አለው። ጋሻውን በመንካቱም የሚሰጠው የራሱ የሆነ ነጥብ አለው። በዚህ ሂደት ውድድሩ ይከናወናል ማለት ነው።
እንግዲህ ያው እንደ ፌዴሬሽን በርካታ እቅዶች አሉን። በሁለት አይነት መልኩ ነው ባህላዊ ጨዋታዎቻችን የምናሳድገው ብለን የያዝነው። አንደኛ እነዚህ 11ዱ የባህል ስፖርቶች ሕግ ወጥቶላቸው በአሁኑ ሰዓት ወደ ውድድር ላይ ያሉትን ዓለም አቀፋዊ ይዘት እንዲኖራቸው ወይም ደግሞ የውድድር ስፖርቶች እንዲሆኑ የማስተዋወቅ ስራ መጀመሪያ በሀገር ውስጥ ማህበረሰባችን በስፖርቱ ተሳታፊና ተጠቃሚ ማድረግ ያስፈልጋል። ስንቶቻችን ባህላዊ ጨዋታዎቻችን እናውቃለን? እስከምን ድረስ ነው የሄድነው? ስንቶቹ ተሳታፊዎች ናቸው የሚለውን ያው የሚታወቅ ስለሆነ አንደኛ የውድድር አይነቶችን በአመት ውስጥ በአመት አንድ ጊዜ ውድድር ተደርጎ ስፖርቱን ማሳተፍ ወይም ማሳወቅ ይከብዳል። ስለዚህ የውድድር ጊዜዎችን ማብዛት እንዲሁም ደግሞ በትምህርት ቤት ደረጃ በፕሮጀክት ደረጃ የባህል ስፖርቶችን በትምህርት ቤት በፕሮጀክት ደረጃ መስጠት፣ በተለይ ከትምህርት ሚኒስቴር ጋር በእርግጥ በካሪክለም ደረጃ ተቀርጸው ከአራተኛ ክፍል ጀምሮ ይሰጣሉ። የባህል ስፖርቶች በካሪክለም በትምህርት ስርዓተ ትምህርት ውስጥ ገብተው ይሰጣሉ። ነገር ግን እነዚህ ደግሞ የሚያስተምሩት መምህራኖችን በእውቀት ላይ የተመሰረተ ትምህርትም እንዲሰጡ ስልጠናዎችን የመስጠት እንዲሁም የአሰልጣኝነት ስልጠናዎች፣ የዳኝነት ስልጠናዎችን በመስጠት ስፖርቱን በተለያዩ ሀገሮች እንዲሰፋ ማድረግ ያስፈልጋል። የመጀመሪያው። ሌላው እነዚህ ስፖርቱን ማህበረሰባችን በስፖርቱ ተሳታፊና ተጠቃሚ ማድረግ ጎን ለጎን ደግሞ ባህላዊ ጨዋታዎቻችን ስፖርቶቻችን ደግሞ በተለያዩ አፍሪካ ሀገርና ዓለም አቀፍ ማህበረሰቦች ደግሞ እንዲያውቁት ማድረግ ያስፈልጋል ማለት ነው። በአሁኑ እንኳን ውድድር በዚህ ሰሞን ውድድር 21ኛው የባህል ስፖርቶች እና 17ኛው የባህል ስፖርቶች ፌስቲቫል በነበረበት ጊዜ መስቀል አደባባይ ላይ ነበር ያደረግነው። የባህል ፌስቲቫሎችን በሰፊው የተለያዩ ሀገር ቱሪስቶች መጥተው ቁጭ ብለው በደንብ ሲመለከቱት ነበር እና ይሄ አንዱ የማሳወቂያ መድረክ ነው እና ስለዚህ እንደዚህ አይነት መድረኮችን ማብዛት ያስፈልጋል ማለት ነው። ሌላው ሕግ ያልወጣላቸው እንዳልኩህ ካሉን ባህላዊ ጨዋታዎች ውስኖች ናቸው ሕግ ወጥቶላቸው ወደ ውድድር የገቡት ማለት ነው። ስለዚህ በርካታ ባህላዊ ጨዋታዎቻችን በጥናት ላይ የተመሰረተ ሁሉን የሚያግባባ በቀላሉ ግልጽና ቀላል በማድረግ የውድድር ሕጎችን ወደ ውድድር በማስገባት ከ11ዱ በመጨመር ስፖርቶችን ማብዛትና ማሳደግ ያስፈልጋል ማለት ነው። ስለዚህ በሁለት አይነት መልኩ ነው እንትን የምንለው። ሌላው የውድድር አጨዋወት ህጎቹንም በየጊዜው ቀላልና ለህብረተሰብ ማንኛውም ሰው ግልጽ ሆኖለት በቀላሉ መልኩ ተወዳዳሪ እንዲሆን፣ ተሳታፊ እንዲሆን፣ እንዲጫወትበት ማድረግ ያስፈልጋል። የውድድር ማቴሪያሎችን በቀላሉ በዘመናዊ መልኩ ማቅረብ ያስፈልጋል። ህጎቹንም በዛ መልኩ ማለት ነው። አንደኛው ያው ትኩረት አድርጋችሁ እናንተም ስለ ባህል ስፖርት በደንብ በዚህ መልኩ ተዘጋጅታችሁ ለመስራት ማቀዳችሁ ትልቅ ነገር ነው። ስፖርት በርካታ ስራዎች ይሰራሉ። ያው እንደ ሚዲያ በጋራ በደንብ መስራት ያስፈልጋል እና ባህል ስፖርት የፌዴሬሽኑ ብቻ አይደለም። ፌዴሬሽኑ ብቻ ሊያሳድገው አይችልም። የሁሉም ኢትዮጵያዊ ነው። የተለያዩ ሀገር ባህላዊ ስፖርቶችን ብናይ ፌዴሬሽኑ ጠንካራ ፌዴሬሽኖች ስለሆኑ፣ መንግስት በደንብ support ስለሚያደርጋቸው፣ ሚዲያዎች ጋር በደንብ ስለሚሰሩ በሀገራችን ሁሉ ያሉ አሁን ላይ የምናዘወትራቸው ዘመናዊ ስፖርቶች የአንድ ሀገር ባህላዊ ጨዋታዎች ናቸው። እነሱ ስለሰሩበት ነው። አንዳንዴ በአመለካከት ደረጃ ባህል ስፖርት ሲባል በቃ የተወሰነ እንትን የአርሶ አደር ወይም የገጠሩ ሰው ብቻ ወይም ደግሞ ኋላ ቀር አስተሳሰብ ሁሉ ነው ያለው በብዙዎች ዘንድና ይሄ መቀረፍ መቻል አለበት። ባህል ስፖርት የእኛነታችን መገለጫ ነው። የኢትዮጵያውያኖች ስፖርት ነው። የኢትዮጵያውያኖችን ስፖርት ደግሞ ለማሳደግ ፌዴሬሽኑ ብቻ ሳይሆን ሁሉም አካል፣ ሁሉም ባለድርሻ አካል በጋራ መስራት አለበት። ስፖርቱን ማሳደግ መቻል አለብን። እንደ ፌዴሬሽን ማንኛውም ባህሉን ስፖርቱን ለማሳደግ የሚፈልግ አካል ሁሉ ቤታችን ክፍት ነው። ኑ በጋራ ስፖርታችን እናሳድግ ማለት ፈልጋለሁ። ምንም ከሌላ ቦታ መጥቶ ማንም ሊያሳድግልን አይችልም። የእኛነታችን መገለጫ የሆኑ ባህላዊ ጨዋታዎቻችን በጋራ ነው ማሳደግ መቻል ያለብን። ስለዚህ ኑ ለማለት ፈልጋለሁ። አመሰግናለሁ።